ብልጽግና ፓርቲና ህወሀት የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆን በስምምነቱ መሰረትም ፖለቲካዊ ውይይት ማካሄዳቸው በሀገሪቱ ዘላቂ ሰላም ለማረጋገጥ እንዲሁም የተሟላ የጋራ ሀገራዊ አውድ ለመፍጠር ያለውን ፋይዳ በተመለከተ የፖለቲካ ሳይንስና ዓለም አቀፍ ጉዳዮች ምሁር የሆኑት ፕሮፌሰር ብሩክ ኃይሉን ጠይቀናል። እንደ ፕሮፌሰር ብሩክ ገለጻ ሁለቱም ፓርቲዎች አንድ ሀገር ተጋሪ እንደመሆናቸው በመካከላቸው ሶስተኛ ወገን ሳያስገቡ ፊት ለፊት ለሶስተኛ ጊዜ መነጋገራቸው የፕሪቶሪያው ስምምነትና የሰላም ጥረት በውጤት እንዲቋጭ ጠቋሚ ነው ብለዋል።
ሁለቱ የፖለቲካ ድርጅቶች ቀርበው መነጋገራቸው እኔ እንደ አንድ ግለሰብ በጣም ነው ደስ ያለኝ። መሆንም ያለበት ጉዳይ ነው። በርቀት በቱርጁማን፣ በአስተርጓሚ፣ በምን በ mediator በመሀል ሳይሆን ፊት ለፊት እንደ አንድ ሀገር ልጆች፣ ሁለቱም የሀገር ልጆች በቅርበት ተገናኝተው መነጋገራቸው ተገቢ ነው። ለምን እስካሁን ከፕሪቶሪያ agreement በኋላ ነገሮች reality on the ground ትንሽ slow ናቸው። Slow በጣም ዝግ ያሉ ነበሩ እና ይሄ ነገር መቋጨት አለበት። በ agreement ኡ መሰረት ለሀገራችን ሰላም ነው የሚያስፈልገን። የሰላም እጦት ምን እንዳመጣ ለኢትዮጵያ የትናንት ትዝታ ነው።
ማናቸውንም ጉዳዮች በሰላማዊ መንገድና በውይይት እየፈቱ የመሄድ ጉዳይ የሁለቱም አካላት ፖለቲካዊ ድርሻና ቁርጠኝነት የሚጠይቅ እንደሆነ የገለጹት ፕሮፌሰር ብሩክ ኃይሉ ኢትዮጵያ አንድነቷን ጠብቃ እንድትኖር ለኢትዮጵያ ጋሻና መከታ የሆነ አንድ መከላከያ ብቻ ነው የሚያስፈልገው። ከዚያ መለስ ያሉ በጦርነቱ የተሳተፉ ወገኖችን ወደ መደበኛ ሕይወታቸው የመመለስ ተግባር በፋይናንስም ጭምር የመደገፍ ጥረቱ ሊጠናከር እንደሚገባም አመላክተዋል።
በአንድ ሀገር አንድ national army ነው የሚኖረው። አሜሪካ ሆነ ራሻ ሆነ ምን ሆነ በትክክልም ይሄ ነው መሆን ያለበት እንጂ የአንድ regional ወይ ይሄኛው region ወይ ያኛው region ከፍ ያለ እንደ national army ሆኖ ችግርም አንዱ መንስኤ የሆነው ይሄ ነው። የዛሬ 3 አመት፣ 3 አመት ተኩል ያንን ማስተካከል ይገባል። አንድ ሁለተኛ እነዚህ ጦርነቱ ሲሳተፉ የነበሩት ደግሞ በቂ ፋይናንስ ተፈልጎ ሀገር ውስጥም ከውጭም፣ አሁን ከምዕራቡ ዓለም ነው primary የሚሆነው፣ እነሱን መልሶ disarm ሆን አድርገው ወደ ኑሯቸው፣ ወደ ግብርናም ከሆነ ግብርና፣ ወደ technical education ም ከሆነ ወደዛ፣ ትምህርት ዩኒቨርሲቲ ተማሪም ከሆኑ ደግሞ ኮሌጅን ተማሪ ከሆኑ ወደዛ የሚመለሱበት፣ ንግድም ከሆነ ታግዘው normal ህይወታቸውን መቀጠል ያለባቸው ይመስለኛል። ከዛ በኋላ ደግሞ የትግራይ region ራሱ እና እዛ አካባቢ ያሉት ክልሎች rehabilitated መሆን አለባቸው።
ግጭት ቀስቃሽ ከሆኑ አካሄዶች በመቆጠብ የሰላም ሂደቱን የሚደግፉ የህዝብ አገልግሎት ሰጪ ተቋማትን መልሶ አገልግሎት እንዲሰጡ ማስቻል ይገባልም ብለዋል።
የሚያስፈልገውን ድጋፍ የትምህርት መከፈት አለባቸው እስከ ዩኒቨርሲቲ ድረስ፣ ጤና፣ መንገድ ትራንስፖርት መንቀሳቀስ አለበት። ቢዝነስ ንግድ ባለው መንቀሳቀስ አለበት። ያን ሁሉ ደግሞ የማድረግ ከባድ ኃላፊነት አለባቸው። ሁለቱም ያን ለማድረግ ሰላም አስፈላጊ ነው። ግትርኝነት የት እንዳደረሰን አይተነዋል። በጭብጥ መንቀሳቀስ ይገባናል። ካልተንቀሳቀስን ነገሮች move አያደርጉም። ህዝቡም ይሄን የሚጠብቅ ይመስለኛልና ሶስተኛ መሰለኝ መቀሌ ትግራይ ርዕሰ ከተማ መደረጉ በበጎ ነው ማየውና እንዲሁም በጥልቀት እና በስፋት ይሄ ነገር እንዲቋጭ በርትተው መስራት እንዳለባቸው ይሰማኛል።
ሁለቱ ወገኖች ችግሮችን ወደ ጠረጴዛ ብቻ በማምጣት የጋራ ውይይትና ምክክር በማድረግ ለኢትዮጵያ ሕዝብ ጥቅም መስራት ይጠበቅባቸዋል ያሉት ፕሮፌሰር ብሩክ ኃይሉ በክልሉ ምርጫ ማካሄድ አስፈላጊ መሆኑን በመገንዘብ በትግራይ ክልል የተለያየ አቋም ያላቸው ሌሎች የፖለቲካ ድርጅቶችም በምርጫ እድል ሊያገኙ ይገባልም ነው ያሉት።
ትግራይ አካባቢም የተለያዩ አቋም ያላቸው ፖለቲካ ድርጅቶች የተቋቋሙም ወደፊት የሚቋቋሙ ካሉ እነሱንም እድል መስጠት በጣም important ነው ነው የምለው። ለምን ያን በማድረግ ህዝቡ የሚበይነው ዳኛ የሚሆነው ህዝቡ ነው፣ ምርጫ ላይ የሚወስነው። ያን እድል መሰጠት ያለበት ይመስለኛል። ወደ ምርጫና ወደ መረጋጋቱ መጓዝ እንዳለበት ክልሉ ይሰማኛል። ፌዴራል መንግስት ደግሞ የተቻለውን ሁሉ እንዳደረገው ሁሉ አሁንም ማድረግ አለበት። ሁለቱም authority ና power ኣቸውን አውቀው በቅንጅት አብረው ሆነው ለህዝብ ሲሉ ህዝብን አስቀድሞ ጠቅላላ ኢትዮጵያ ህዝብ አለ። ከኢትዮጵያ ህዝብ ደግሞ ውስጥ ትግራይ ህዝብ አለ። ህዝብን ያከበረ መሆን አለበት አንድ ፖለቲካ ድርጅት። ያንን ደግሞ በተግባር ለህዝቡ ማሳየት አለበት።
ህዝቡ ለሰላም ያለው ጥማት ከፍተኛ መሆኑን የገለጹት ፕሮፌሰር ብሩክ የሰላም ሂደቶችን በተመለከተ ብልጽግና ፓርቲም ሆነ ህወሀት ከህዝቡ ጋር በቅርበትና በአጋርነት መስራታቸውን እንዲቀጥሉም ተናግረዋል።